ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ለረመዳን ጾም የሚሆን የሳምቡሳ አሰራር አብረን እንሰራለን። በዚሁ አጋጣሚ እንኳን ለረመዳን ጾም እንዲሁም ለአብይ ጾም በሰላም አደረሰን አደረሳችሁ። ለሁላችሁም በያላችሁበት መልካም ጾም ይሁንላችሁ። ለረመዳን የሚሆን ሳምቡሳ ዛሬ አብረን እናዘጋጃለን። እኔ የማዘጋጀው ዛሬ በተፈጨ ስጋና በአትክልት ነው። የተፈጨ ስጋ፣ ቀይ ሽንኩርት፣ ነጭ ሽንኩርት እንዲሁም ደግሞ አታክልት mix የሆነ አታክልት አዘጋጅቻለሁ። አታክልቶቹ የፈለጋችሁትን መጠቀም ትችላላችሁ። እኔ የተጠቀምኩት ድንች፣ ካሮት፣ ፋሶሊያ፣ በቆሎ፣ የተዘጋጀ በቆሎ እንዲሁም ደግሞ አተር ነው የተጠቀምኩትኝ። እነሱ አንድ ላይ በሁሉም mix ሆኖ የሚሸጥ መግዛት ትችላላችሁ። ቤት ውስጥ ማዘጋጀት ትችላላችሁ። የሚበቃኝን ያህል ሽንኩርት ድስት ውስጥ ጨምሬያለሁ። ትንሽ በዛ አድርጌ ስለምሰራ ሶስት ራስ ሽንኩርት ነው የተጠቀምኩት። ሽንኩርቱ ያለምንም ዘይት መጀመሪያ በደንብ ውሃው እስኪመጥልኝ ድረስ አቁላላዋለሁ። በነገራችን ላይ ሳምቡሳ ስንሰራ ዘይትም ሆነ ውሃ ብዙ አይፈልግም። ውሃ ጭራሽ ነው ያስፈልገው ማለት ይቻላል። ስጋውን በጣም አጥቤ ለረጅም ሰዓት አንጠንፍፌው ነበረ ውሃ ምናምን ካለው ብዬ። ከዛ በኋላ ከሽንኩርቱ ጋር አብሬ ነው ማቁላላው። ማቁላላ ሳይሆን ውሃው እንዲመጥልኝ፣ በጭራሽ ውሃ ሊኖርበት ስለማይገባ ውሃው በደንብ አድርጎ ድርቅ እስኪል ድረስ አነስ ባለ እሳት ከሽንኩርቱ ጋራ በደንብ አድርጌ እጠብሰዋለሁኝ። እየሄድኩ እየመጣው በደንብ አማስለዋለሁኝ። ያያችሁት በደንብ ብትን እስኪል፣ ጥብስ እስኪሆን ድረስ ዘይት ሳልጨምር፣ ምንም አይነት ቅመማ ቅመም ሳልጨምር እንደዚህ አቁላላዋለሁ ማለት ነው። ከዛ በኋላ አነስ ያለ ዘይት ወይም ደግሞ olive oil መጠቀም ትችላላችሁ። እኔ ለዛሬ የተጠቀምኩት olive oil ነው። የምግብ normal ዘይትን መጠቀም ይቻላል። ከዛ በኋላ እንደዚህ በደንብ አድርጌ አማስለዋለሁ፣ ድስት እንዳይዝብኝ፣ እንዲሁም ደግሞ በደንብ እንዲቁላላ፣ የሽንኩርቱ ጣዕም ወደ ስጋው በደንብ እንዲሄድ እንደዚህ አድርጌ በደንብ አቁላላዋለሁኝ። አነስ ባለ እሳት ነው የምሰራው፣ ሽንኩርቱ ሙኩክ ብሎ እንዲበስል በዚህ መልኩ እንደዚህ ሄድ መለስ እያልኩኝ አማስለዋለሁኝ። ከዛ በኋላ በደንብ መብሰሉን ወይም ደግሞ በደንብ መጠበሱን check ካደረግኩኝ በኋላ የተፈጨ ነጭ ሽንኩርትና ዝንጅብል አንድ ላይ ያዘጋጀሁት ነበረ፣ እሱን ጨመርኩኝ። ከጨመርኩበት በኋላ እንደዚህ በደንብ አድርጌ አማስለዋለሁኝ። እኔ ምግብ ስሰራ በደንብ ማቁላላት እወዳለሁኝ። Normal እንደ አረብ ምግብ ይሄ ጨመር ጨመር ብዙ አልወድም። እንደ ኢትዮጵያ ነው፣ የክሽን ያለ ነገር ነው የምወደው። ለሳምቡሳ ሲሆን ደግሞ ይበልጥ ጥንቃቄ ያስፈልገዋልና ለዛ ነው በደንብ አድርጌ ቀስ እያልኩኝ እንትን ማደርገው። ቅመማ ቅመሞቹ የተጠቀምኩት ሁለት ማጂ፣ አነስ ያለ እርድ፣ ከሙን እንዲሁም بهارات ኬሪ ወይም ደግሞ ድብልቅ፣ የሁሉም በቅመማ ቅመሞች ድብልቅ፣ ቆንዶ በርበሬ አንድ ላይ አነስ አነስ ያለ ነገር ነው የጨመርኩት። ብዙ ቅመማ ቅመም አያስፈልግም። ከዛ በኋላ ድንቹ ቤት ያዘጋጀሁ ስለነበረ ቀድሜ እሱን የጨመርኩት፣ ወፈር ወፈር አድርጌ ስለከተፍኩት እሱ ቀድሞ ትንሽ ሙክክ ማለት አለበት። ያኛው ረጅም ጊዜ ፍሪጅ ውስጥ የቆየ ስለሆነ ብዙ መብሰል ስለማይፈልግ ወደ ሙክክ ይላል። ለዛ ድንቼን ቀደም ብዬ ጨመርኩንና ድንቹ ከአንድ 5 ደቂቃ ቀደም ብሎ ከበሰለ በኋላ ያኛውን ሁሉንም አትክልት ጨምረዋለሁኝ። አትክልቱ እንደነገርኳችሁ ቤት አይደለም ያዘጋጀሁት፣ ከውጭ የተገዛ ነው። ከዛ አንድ ላይ በደንብ አድርጌ ማማሰል አቅቶኛል። በነገራችን ላይ ትንሽ በዛ ብሎብኛል እና በጣም በጣም ጉልበት እየተጠቀምኩኝ ነው ማማስለው። በነገራችን ላይ ይሄንን ቪዲዮ ከቀረጽኩት በጣም ቆይቷል። ረመዳን ከመግባቱ ከአስራ ምናምን ቀን በፊት ነው ያዘጋጀሁት። እኔ በዛ ያለ ሳምቡሳ ስለማዘጋጅ ቀደም ብዬ ነው የምጀምረው። በዛው አጋጣሚ ምናልባት የሚፈልግ ሰው ካለ ብዬ ነው ቪዲዮ የቀረጽኩት። በዚህ መልኩ እየበሰለልኝ ነው። ውሃ ምንም አይነት ውሃ በቃ እንጥፍጣፊ ውሃ ሊኖረው አይገባም። በደንብ በደንብ እየበሰለ ነው። ሳስበው ሽታውም ቆንጆ ይመስለኛል፣ ቆንጆ ይመስለኛል። እንደዚህ በደንብ ከደረሰልኝ በኋላ መጥኜ ጨው እጨምራለሁ። ጨው ብዙም አያስፈልግም፣ መካከለኛ ጨው ያው እንደ የሰው ፍላጎት ይጨመራል። በመቀጠል እዚህ ጋር ክዝብራና በቅዶናስ ነው። የድንብላል ቅጠልና አንደኛው ግን ምን እንደሆነ አላውቀውም፣ ግን ያው በአረብኛ ብቻ ነው ማውቀው። ሁለቱም ክዝብራና በቅዶናስ በደንብ በዛ አድርጌ ነው የተጠቀምኩት፣ በጣም ብዙ ማለት ነው። ያው እንደ ፍላጎቱ ነው። እኔ ጋር እኔም ሽታው በጣም ምግብ ያጣፍጣል። በተለይ የድንብላል ቅጠሉ እሱ በደንብ በዛ አድርጌ ወደ ሶስት እስር ምናምን የሚሆን እንደዚህ ከትፌዋለሁ። ብዙ ደቀቅ ደቀቅ አድርጌ አልከተፍኩትም። እንደዚህ ሸርከት ያደረግኩት ስለምፈልገው ነው እና የሙያ ችግር ምናምን እንዳይመስላችሁ እና ሁለቱንም እንደዚህ በመካከለኛ አድርጌ ከታተፍኩት እንጂ በደንብ ድቅቅ አድርጌ አልከተፍኩትም። በጣም ድቅቅ ስናደርገው እንትኑ በረጅም ጊዜ ፍሪጅ ውስጥ ስለሚቆይ ሳምቡሳው ይጣበቃል። ለዛ እኔ ወፈር ወፈር አድርጌ ከሁሉም ከአትክልቱ ጋር ከስጋው ጋር በደንብ እንዲዳርስልኝ ብዬ ነው ወፈር ወፈር ያደረግኩት። ከዛ እንደዚህ ከታተፍኩኝ። እንደዚህ ከታትፌ ሁሉንም ከጨረስኩኝ በኋላ አንድ ላይ አደባልቄ ይሄንን ይመስላል። ትንሽ በዛ ብለዋል፣ ግን ፈልጌው ነው። ከዛ በኋላ አሁን በቃ ደርሷል ማለት ነው። እዚህ ጋር ያላሳየኋችሁ ምንድን ነው የሎሚ ጭማቂ፣ አንድ ሲኒ የሎሚ ጭማቂ ተጠቅሜያለሁ፣ ግን ግዴታ አይደለም። ከዛ በኋላ የበቆሎ መጀመሪያ ጨምሬ የነበረ ግን ስላነሰኝ አንድ ጣሳ የተዘጋጀ በቆሎ አጥቤ ምናምን አድርጌበታለሁ። አሁን የከተፍኩትን በቅዶናስና ከዝብራ ሁሉንም አንድ ላይ እጨምረዋለሁኝ። ይሄኛው መብሰል ስለማይፈልግ ብቻ ጨምሬ ማውጣት ነው። በደንብ አድርጌ አዋህደዋለሁ። በደንብ መዋሃድ አለበት። ትንሽ ድስት ጠቦኛል ላለመገለባበጥ ብዬ እየታገልኩኝ ነው። ድስቱ ትንሽ አነሰችብኝ፣ አትክልቶቹ በዙ። በዚህ መልኩ እንደዚህ ከዋሃድኩት በኋላ በትንሽ እሳት በደንብ አድርጌ mix አደርገዋለሁ። እንደዚህ ካደረግኩት በኋላ ጨርሻለሁ። ጋዜን እሳቱን አጠፋዋለሁ። እሳቱን አጥፍቼ ወዲያው ያው ወዲያው ወዲያው ለመጠቅለል አይሆንም። ቢያንስ እንኳን ማታ ከሰራነው እስከ ጠዋት ድረስ መቀዝቀዝ አለበት። አለበለዚያም በበቂ ሁኔታ እስኪቀዘቅዝ ድረስ መጠበቅ አለብን። ካልቀዘቀዘ ቂጣውን ይቆራረጥብናል። የጨው አንሶት ነበረ ይመስለኛል፣ ጨምሬበታለሁ። እኔ ብዙ ጊዜ ምግብ ስሰራ ጨው ቀምሼ አላይም። መጥኜ በቃ የሆነ ሰዓት ላይ መጥኜ እጨምራለሁ። አይበዛምም አያንስምም። በእንደዚህ ሁኔታ ማታ ነበረ የሰራሁት። ቀን በማግስቱ ጠዋት ላይ አረፋፍጄ መጠቅለል ጀመርኩኝ። ያውን ሳምቡሳ መጠቅለል እጅግ አድካሚ ነው እውነት ለመናገር። እኔ ቂጣውን ከውጭ የተዘጋጀው ነው የሚገዛው እንጂ ቤት ውስጥ አላዘጋጅም። ያው ቤት ውስጥ ማዘጋጀቱ ትንሽ ያው ስራ ለሚበዛበት ሰው ይከብዳል። ስራዬ ብሎ ለሰራው ሰው ደግሞ ደስ ይላል ቤት ውስጥ የሚዘጋጀው። ይሄኛው ምንም አይልም፣ ያን ያህል የከፋ አይደለም። እኔ ከበፊትም ከውጭ የተገዛ ነው ማዘጋጀው። እንደዚህ የዚፕ ፕላስቲክ ውስጥ ከተዋለሁኝ፣ ይደርቃል ቶሎ ቶሎ ስለሚደርቅ ዚፕ ፕላስቲክ ውስጥ አድርጌ አንዳንድ እያወጣሁኝ ነው የምጠቀልለው። ያጠቃለሉ በጣም ቀላል ነው። ብዙ ሰው ይሄንን ማወቅ ያቅተዋል ብዬ አላስብም። በምንፈልገው አይነት shape አድርገን መጠቅለል እንችላለን። እኔ ብዙ ጊዜ የሚቀናኝ እንደዚህ በሶስት ማዕዘኑ ነው። በነገራችን ላይ እዚህ ጋር ጥንቃቄ ማድረግ ያለብን ነገር ምንድን ነው? ከታች ክፍተት መኖር የለበትም። በተለይ የአትክልት ሳምቡሳ ሲሆን ከታች ክፍተት ካለበት ዘይት ስንጠብሰው ዘይት ይገባበታል። ከዛ በኋላ ውስጡ ያለውን ምግብ ሁሉ ይደርቃል፣ ድርቅ የማለት ነገር አለው እና በተቻለን መጠን ከታችም በሶስቱም በኩል ምንም አይነት ክፍተት እንዳይኖርበት አድርገን ብንጠቀልለው ቆንጆ ሳምቡሳ ይሆንልናል ማለት ነው። እኔ በዚህ መልኩ ነው የምጠቀልለው። ያው እንደነገርኳችሁ ሰው በፈለገው ቀለል በሚለው አይነት መጠቅለል ይችላል። እኔ ግን ብዙ ጊዜ ሰዓትም ለመቆጠብ እንደዚህ ነው የሚመቸኝ። መሬት ላይ አድርጋችሁም መጀመሪያ በቪዲዮ መጀመሪያ አይነትም አድርጋችሁ መስራት ትችላላችሁ። እሱ ደግሞ ትንሽ ጊዜ ይፈጃል። እኔ ደግሞ ቶሎ ቶሎ መስራት ነው የምፈልገው። በዚህ መልኩ እንደዚህ እያደረግኩኝ እጠቀልላለሁ። በእርግጥ በትንሽ ሰዓት ጠቅልሎ መጨረስ አይቻልም። በጣም ብዛት ያለው ነው እንደነገርኳችሁ የምሰራው። ያው ይሄንን ቀንጭብ አድርጌ ለእናንተ በቪዲዮ ለመስራት ያህል ነው ብዬ ነው እንጂ እኔ ለረመዳን ቢያንስ ከ600 ከ700 በላይ ሳምቡሳ ነው የማዘጋጀው። እንደዚህ በሰፋ ባለ ሳህን አድርጌ ነው አንዳንድ ለይቼ ለይቼ የማስቀምጠው። ምክንያቱም ይያያዝብናል። ምንድን ነው የምናደርገው? እንደዚህ በስንያ ሙልት ሲልልኝ ፍሪጅ ውስጥ እከተዋለሁ። ፍሪጅ በረዶ ክፍል እከተውና ለተወሰነ ደቂቃ በረዶ እንዲይዝ አደርገዋለሁ። በረዶ ከያዘልኝ በኋላ አውጥቼ ነው ከዛ አስተካክዬ ወደ ፍሪጅ ምከተው። ቅድም ያሳየኋችሁ ፍሪጅ ከትቼዋለሁ። ቢያንስ ለአንድ ሰዓት ወር ለ40 ደቂቃ ፍሪጅ ውስጥ አስቀምጬው ከዛ ከእንደገና በሌላኛው ስንያ እጠቀልላለሁኝ። እንደዛ የምናደርግበት ምክንያት አሁን ለምሳሌ እንደዚህ ጠቀለልኑ ወደ በኪስ በፌስታል ወይም ደግሞ በማንኛውም bag ነገር አድርገን ፍሪጅ ብንከተው አውጥተን እንትን ስናደርገው ያስቸግረናል። አያችሁ፣ እኔ እንደዚህ አድርጌ በትልቅ ፍሪጅ ውስጥ ነው የምከተው። ከዛ ቶሎ አወጣዋለሁ። ረጅም ጊዜ አላቆየውም። ትንሽ ብቻ ድርቅ እስኪልልኝ ድረስ ፍሪጅ ውስጥ አቆየዋለሁ። ከዛ በኋላ ከአንድ ሰዓት በኋላ ሁሉንም የተወሰነ ያህል ጠቅልዬ ጨርሼ ያለሁኝ። የጠቀለልኩትን ሁሉንም ፍሪጅ ከትቼ ነው ያወጣኋቸው። ከዛ በኋላ ምን አደርጋለሁ? እንደዚህ ቪዲዮ ላይ በደንብ ላይታይ ይችላል። የፕላስቲክ bag አለኝ፣ የዚፕ ያለው አሪፍ ነው፣ ለፍሪጅ ለማስቀመጥ ይመቻል። እና ወይም ደግሞ ፕላስቲክ የሆኑ ክዳን ያላቸው ሰፋ ያሉ የፕላስቲክ እቃዎችን ማዘጋጀት ይቻላል። እኔ ግን ቦታ እንዳይዝብኝ ብዬ ነው በፌስታል የማደርገው እንጂ ያኛውም ፕላስቲኩን bag ነበረኝ እና ሁሉንም እንደዚህ ሳህን ትንሽ ይዞብኝ ነበር። የማጣበቅ ነገር አለው እንደነገርኳችሁ። ቀስ ቀስ እያልኩኝ እንዳይቀደድ ቀስ ቀስ እያልኩኝ ሁሉንም እንደዚህ ካስለቀቅኩኝ በኋላ ደበላልቄ ነው በፌስታል የማደርገው። ምክንያቱም ቂጣው የተለያየ ነበር እና ትንሽ የ size ልዩነትም አለው። ቂጣውም የተለያየ ስለሆነ mix mix አድርጌ ነው የማደርገው ይመስለኛል። ከ200 ሳምቡሳ በላይ ነው የጠቀለልኩት በዚህኛው ዙር። ይሄንን ቆጥሬ ነው ማደርገው፣ ምክንያቱም አውጥቼ ስሰራ ለአንድ ቀን ምን ያህል እንደሚበቃኝ መጠኑን ለማወቅ ቆጥሬ ነው ፌስታል ውስጥ የምከተውኝ። ያው ብዙ ብዙ አይደለም የምሰራው በእርግጥ። በዚህ ሁኔታ በዚህ መልኩ ፌስታሉ እስከ ቻለልኝ ድረስ፣ zip bag ኡ እስከ ቻለልኝ ድረስ አደርጋለሁ። በደንብ ሙልት አድርጌ ነው የማደርገው። ምክንያቱም አሁን በደንብ ሙልት አድርገን እንትን በረዶ እንዳይዝብን፣ በረዶ እንዳይገባበት አድርገን በደንብ አድርገን እንከድነው። እንደ ያኔ ፌስታሉ የራሱ ዚፕ ስላለው እናጣብቀዋለን። በደንብ ካጣበቅነው ደግሞ በረዶ አይገባበትም፣ አይሰባበርም። ጥንቃቄ ማድረግ ያለብን ነገር ፍሪጅ ውስጥ ከከተትነው በኋላ በተለይ ትልልቅ ፍሪጅ ውስጥ ከሆነ እላዩ ላይ ሌላ እቃዎችን አለማድረግ፣ በተቻለ መጠን ሌላ እቃ ካልጫንበት ምንም አይሆንም። Even ብንጭንበት ራሱ ቀደም ብለን ፍሪጅ ከተን ካወጣነው ምንም አይሆንም። በዚህ መልኩ ለዛሬ ይሄው አራት bag ነው እየወጣልኝ። በዚህ መልኩ ይኸውላችሁ እዚህ ጋር ጥሽ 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 አድርጋችሁ ታስይዙታላችሁ። ካላስያዛችሁት በረዶ ይገባበታል፣ ጣዕሙም እንትን ይላል። ሁለተኛ ደግሞ በረዶ ባይገባበት የተመረጠ ነው። እንደዚህ በደንብ አድርገን ንፋስ እናስወጣውና ጥሽ ጥሽ አድርገን በደንብ አድርገን እንከድነዋለን። ንፋስ ካለው ደግሞ ያስቸግረናል። ንፋስ እንዳይኖረው ቀደም ብለን ይኸውላችሁ ንፋሱን ካስወጣነው በኋላ እንደዚህ አድርገን በደንብ አድርገን እንከድነዋለን። በተለይ ለኢትዮጵያ ጥሩ ነው ብዬ አስባለሁ። እንደዚህ ቀደም ብሎ አዘጋጅቶ ማስቀመጥ ብዙ ስራ ለሚበዛበት ሰው ጊዜ ለመቆጠብ እንደዚህ አድርጎ ማስቀመጡ የተሻለ ነው ብዬ አስባለሁ። በነገራችን ላይ ይህንን አሰራር ብቻ ሳይሆን ብዙ አይነት የሳምቡሳ አሰራር አለ። ምናልባት ምናልባት አረብ ሀገር ላላችሁ ልጆች ለእናንተ ይጠቅማችሁ ይሆናል ብዬ ነው ይህንን ቪዲዮ የቀረጽኩላችሁ። በዚሁ አጋጣሚ እባካችሁ ይህ ቪዲዮ ከወደዳችሁትም ባትወዱትም ራሱ ቻናሌን subscribe አድርጋችሁ ቪዲዮ like ብታደርጉት በጣም ደስ ይለኛል። ለእናንተ ምንም አይጎዳችሁም፣ ለእኔ ግን ይጠቅመኛል። እና ሁላችሁም በያላችሁበት መልካም የረመዳን ጾም ይሁንላችሁ። የዛሬ የነበረን ቪዲዮ ይሄንን ይመስላል። ሰላም ቆዩ።